ከበራአ ኢብኑ አዚብ ረዲየላሁ አንሁ ተይዞ ከአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም የሚከተለው ተዘግቧል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች ሰላም በያላችሁበት። ለዩቱብ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ቻናሌን ከወደዳችሁት ደግሞ like፣ share አድርጉ። ጀዛኩሙላህ ኸይር። በቂያ አልገርቀድ በተባለው መካነ መቃብር ከአንድ ጀናዛ ጋር ነበርን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና ተቀመጡ። ከራሳችን ላይ በራሪ ያረፈብን ያህል አንገታችንን ደፍተን በዙሪያቸው ተቀመጥን። እሳቸው ለሟች ለህድ ያበጃሉ። ከቀብር ቅጣት በአላህ እጠበቃለሁ አሉ ሶስት ጊዜ። አዎ፣ ከቀብር ቅጣት በአላህ እንጠበቃለን። ከዚያም እንዲህ አሉ። አማኝ ባሪያ የዚህች ዓለም ሕይወቱን አጠናቆ ወደ መጪው ዓለም በሚጓዝበት ወቅት መላእክት ከርሱ ዘንድ ይወርዳሉ፣ እንደ ፀሐይ ያበራሉ። ከጀነት ከፋኖች አንዱን ይዘዋል፣ ከጀነት ሐኑጦችም አንዱን ይዘዋል። ከአጠገቡ ይቀመጣሉ። ከዚያም የሞት መልአክ ይመጣና ከወደ ራሱ በኩል ይቀመጣል። አንቺ መልካም ነፍስ ሆይ፣ የአላህ ምሕረትና ውዴታ ለመጎናጸፍ ውጪ ይላታል። የውሃ ጠብታ ከጠጭዋ አፍ ላይ እንደምትፈሰው በቀስታ ትወጣለች። ይይዛታል። በሚይዛት ወቅት ለቅጽበት እንኳ ከእጁ ላይ አያቆያትም። መላእክት ይቀበሉታል። ከዚያ ከከፈኑና ከሃኑጥ ላይም ያደርጓታል። ከርሷ እጅግ ማራኪ ሽታ ይወጣል። ይዘዋት ወደ ላይ ይወጣሉ። በመላእክት አጠገብ ባለፉ ቁጥር ይህች ጻድቅ ነፍስ የማን ናት በማለት ይጠይቃሉ። እገሌ የእገሌ ልጅ ተብሎ በመልካም ስያሜው ይነገራቸዋል። ከሰማይ ይደርሳሉ። እንዲከፈትላቸው ይጠይቃሉ። ይከፈትላቸዋል። የዚያ የሰማይ መልአክ እስከ ቀጣዩ ሰማይ ይሸኟታል። እነዚያኞቹም ተቀብለው ይሸኟታል። በዚህ ሁኔታ አላህ ካለበት ሰማይ ትደርሳለች። አላህም የባሪያዬ መዝገብ ኢልይን ውስጥ አስፍሯታል። ወደ ምድር መልሷትም ከእርሷ ፈጥሬያችኋለሁ፣ ወደ እርሷም እመልሳችኋለሁ፣ ከእርሷም ለሁለተኛ ጊዜ ቀሰቅሳችኋለሁ ይላል። ነፍስ ወደ አካሉ ትመለሳለች። ሁለት መላእክት ይመጣሉ፣ ከአጠገቡ ይቀመጣሉም። ጌታህ ማን ነው ይሉታል። ጌታዬ አላህ ነው ይላቸዋል። ሃይማኖትህ ምንድን ነው ይሉታል። ሃይማኖቴ እስልምና ነው ይላቸዋል። ይህ ከመካከላችሁ የተላከው ሰው ምንድን ነው ይሉታል። የአላህ መልእክተኛ ነው ይላቸዋል። ይህንን ማን አሳወቀ ይሉታል። የአላህ መጽሐፍ አነበብኩ አመንኩበትም ይላቸዋል። ከወደ ሰማይ እንዲህ የሚል ተጣሪ ይጣራል። ባሪያዬ እውነት ተናግሯል። የጀነት ፍራሽ አዘጋጁለት፣ እስከ ጀነት የሚያሳይ በራፍም ክፈቱለት። የጀነት መልካም መዓዛና ሽታ ያገኛል። ዓይን ማየት እስከሚችለው ርቀት ድረስ መቃብሩ ይሰፋለታል። ያማረ ፊት ያለው ጥሩ የለበሰና መዓዛው የሚያውድ ሰው ይመጣለታል። አስደሳች ብስራት እነግርሃለሁ፣ ይህ ትቆጥረው የነበረው ቀን ነው ይለዋል። አንተ ማነህ? ፊትህ ብስራት ነጋሪ ነው በማለት ይጠይቃል። ሰውየው እኔ መልካም ስራህ ነኝ ይለዋል። ሰውየው እኔ መልካም ስራህ ነኝ ይለዋል። ጌታዬ ሆይ፣ ከቤተሰቦቼና ከንብረቴ ጋር እገናኝ ዘንድ ቅያማና ድረስ በማለት አላህን ይማጸናል። አንድ ከሃዲ የዚህች ዓለም ጉዞውን አጠናቆ ወደ መጪው ዓለም ሊሄድ ሲል ከሰማይ ጥቁር ፊት ያላቸው መልአክ ይወርዳሉ። በእጃቸው ማቅ ይዘዋል። ከአጠገቡ ይቀመጣሉ። ዓይን ማየት እስከሚችለው ርቀት ድረስ። ከዚያም የሞት መልአክ ከወደ ራስጌው በኩል ይቀመጣል። አንቺ መጥፎ ነፍስ ወይ በአላህ ቁጣ ለመጠበቅ ውጪ ይላታል። ወደ አካሉ ትሰምጣለች። ከብረት ምጣድ ላይ እንዳረፈ እርጥብ ጸጉር እያቃጠለ ይመዛታል፣ ይይዛታልም። ወዲያው ከእጁ ተቀብለው ከዚያ ይይዟታልም። ወዲያው ከእጁ ተቀብለው ከዚያ ማቅ ላይ ያደርጓታል።
ምድር ላይ ካሉ ሽታዎች ሁሉ የበለጠ አስከፊ ሽታ ከእርሷ ይወጣል። ወደ ላይ ይዘዋት ይወጣሉ። በመላእክት አጠገብ ባለፉ ቁጥር ይህች ርኩስ ነፍስ የማናት በማለት ይጠይቃሉ። እገሌ የእገሌ ልጅ በማለት እገሌ የእገሌ ልጅ በማለት እገሌ የእገሌ ልጅ ተብሎ ዱንያ ውስጥ ይጠራባቸው ከነበሩ ስሞች በአስከፊው ይጠሩታል። ከመጀመሪያው ሰማይም ይደርሳሉ። እንዲከፈትላቸው ይጠይቃሉ። አይከፈትላቸውም። መልእክተኛው መሐመድ ሰለላሁ ዐለይሂ ወሰለም ይህንን ከተናገሩ በኋላ ተከታዩን የቁርአን አንቀጽ አነበቡ። እነዚህ አንቀጾቻችንን ያስተባበሉ ከእርሷም የኮሩ ለእነርሱ የሰማይ ደጃፎች አይከፈቱላቸውም፣ ግመል በመርፌ ቀዳዳ እስከሚገባም ድረስ ገነትን አይገቡም። ሱረቱል አዕራፍ። እነዚያ መዝገቡን ከታችኛው መሬት ውስጥ ከሚገኘው ስጅን ውስጥ አስፍሩ ይላል። ከሃድም ነፍሱ ትወረወራለች ካሉ በኋላ በአላህም የሚያጋራ ሰው ከሰማይ እንደወደቀና በራሪ እንደምትነጥቀው ወይም ንፋስ እርሱን በሩቅ ስፍራ እንደምትጥለው ቢጤ ነው። ሱረቱል ሐጅ የሚለውን የቁርአን አንቀጽ አነበቡ። ከዚያም እንዲህ አሉ። ነፍሱ ወደ አካሉ ትመለሳለች። ሁለት መላእክት ከርሱ ዘንድ ይመጣሉ፣ ከአጠገቡ ይቀመጣሉ። ጌታህ ማን ነው ይሉታልም። ሁለት ሀሃዎች አላቀውም ይላቸዋል። ወደ እናንተ የተላከው ሰው ምንድን ነው ይሉታል። አሁንም ሀ ሀ አላቀውም ይላቸዋል። ከወደ ሰማይ ጥሪ ይጣራል። ባሪያዬ ሐሰት ተናግሯል፣ ከእሳት ረመጥ ላይ አስተኙት፣ እሳትን የሚያሳይ በርም ክፈቱለት የሚል ጠሪ። የእሳት መርዛማ ሙቀት ይሰማዋል። የጎን አጥንቶቹ እስኪተላለፉ ድረስ ቀብሩ ይጠባል። እስከ ቅያም መልክ ያለው አስቀያሚ ልብስ የለበሰና ሽታው በእጅጉ የሚያስጠላ ሰው ይመጣል። አስከፊ መርዶ ነግርሃለሁ ይለዋል። አንተ ማነህ? ፊትህ መርዶ ነጋሪ ይመስላል ይለዋል። እኔ መጥፎ ስራህ ነኝ ይለዋል። ጌታዬ ሆይ ቅያማን አታቁም ሲል አላህን ይማጸናል። ስለተከታተላችሁኝ ከልብ አመሰግናለሁ። አህመድ፣ አቡ ዳውድና ሌሎችም ዘግበውታል።